ቅድስና ምንድን ነው ካላችሁኝ፣ በእግዚአብሔር መመረጥ ማለት ነው። ቅድስናን ያለ ክርስቶስ ማግኘት አይቻልም። ክርስቲያን ከሆንክ ቅዱስ ነህ፣ ቅዱስ ከሆንክ ክርስቲያን ነህ። እኔ ቅዱስ ነኝ፣ ስለዚህ ምን ሁን? ቅዱስ ሁን። እግዚአብሔር እንደቀደሰ ማታምን ከሆነ አንተ ክርስቲያን አይደለህም። ቅዱስ ነኝ ግን በእኔ አይደለሁም። የእግዚአብሔር ቅዱስ ነኝ፣ በኢየሱስ ክርስቶስ ነው ቅዱስ የሆንኩት። ክርስቲያን ማለት እግዚአብሔር የመረጠው፣ የቀደሰው፣ ያነጻው፣ የራሱ ገንዘብ ያደረገው ማለት ነው። የሞተ እንስሳ እግዚአብሔር ፊት አይቀርብም። ሰላም ለእናንተ ይሁን ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እንደምንሰነበታችሁ። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። በዛሬው ትምህርቴ ይዤላችሁ የቀረብኩት የትምህርቴ ርዕስ እኔ የእግዚአብሔር ቅዱስ ነኝ የሚል ነው። የማን ቅዱስ? የእግዚአብሔር ቅዱስ ነኝ የሚል ነው። ይሄ ቃል በጣም ከባድ ነው። ለምን? ቅዱስ ቅዱሳን የሚባሉ የተለዩ አካላት ወይም ሰዎች እንደሆኑ ሁላችንም ስንሰማ ስንማር ነው ያደግነው። ቅዱስ ለመሆን በእኛ ሀገር የክርስትና ትምህርት ብዙ ጥረት ያለበት ትምህርት እንደሆነ አውቃለሁ። ሳስተምርም ነው የኖርኩት። ቅዱስ ለመሆን ብዙ መውጣት መውረድ እንደሚያስፈልግ ስማርም ሳስተምርም ነው የኖርኩት። ዛሬ ግን ትክክለኛውን ቅዱስ የሚያሰኘንን፣ ቅዱስ የተባልንበትን፣ ቅዱሳን የሆንበትን ክርስቲያናዊ አስተምህሮን ከእግዚአብሔር ቃል እነግራችኋለሁ። ምክንያቱም አንዱ በክርስትና ትምህርት ካገኘሁት አንዱ እኔ ቅዱስ መሆኔ ነው። እንዴት? ክርስቲያን ከሆንክ ቅዱስ ነህ። ቅዱስ ከሆንክ ክርስቲያን ነህ። ቅዱስ ካልሆንክ ክርስቲያን አይደለህም። ልብ በሉ፣ ተያያዦች ናቸው። ተያያዦች ናቸው። ምክንያቱም ክርስትና የሚጀምረው ከምንድን ነው ካላችሁኝ፣ አትጠራጠሩ፣ ቅዱስ ከመሆን ደግሞ ይጀምራል። ቅዱስ ሳትሆን ክርስቲያን መሆን አትችልም። ክርስቲያን ከሆንክ ተቀድሰሃል ማለት ነው። እሱን ነው ማሳየ። ኤፌሶን ምዕራፍ 1 ከቁጥር 4 ጀምሮ እንደዚህ ይላል። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ኦ የእግዚአብሔር ስም የተባረከ ይሁን። ቅድስና ምንድን ነው ካላችሁኝ፣ በእግዚአብሔር መመረጥ ማለት ነው። ሐረይኩከ እምከርሰ እምከ፣ ገና ከእናትህ ማኅፀን ሳለ መረጥኩህ። ቅድስና ምንድን ነው ካላችሁኝ፣ መመረጥ ነው። ዓለም ሳይፈጠር በፊቱ በምኑ? በእግዚአብሔር ፊት ምን እንድንሆን? ቅዱስ ቅዱሳን እንድንሆን፣ ነውር የሌለን በፍቅር እንሆን ዘንድ በማን መረጠን? በክርስቶስ። ይህንም ደግሜ ልንገርህ፣ ቅድስናን ያለ ክርስቶስ ማግኘት አይቻልም። መቀደስ ወይም ቅዱስ መሆን ወይም ቅዱስ መባል ያለ ክርስቶስ ጭራሽ አይገኝም። እግዚአብሔር የፈለገው ቅዱስ እንድሆን ነው። ቅዱስ እንድሆን የፈለገው ደግሞ በሌላ መንገድ ሂጄ ሳይሆን በክርስቶስ በኩል ነው የፈለገው። ልብ በሉ። የክርስትና ትምህርት ከክርስቶስ ጋር የተያያዘ ነው። ከክርስቶስ ውጭ የምታስበው አይደለም። የትኛውም ክርስቲያናዊ ሕይወት አንዱ ትምህርት ቅድስናን የክርስትና ትምህርት ከክርስቶስ ጋር የተያያዘ ነው። ስለዚህ በማን መረጠን? በክርስቶስ መረጠን ይላል ማለት ነው። ስለዚህ ቅዱስ ከሆንክ በክርስቶስ ተመርጠሃል ማለት ነው። እግዚአብሔር መርጦሃል ማለት ነው። ክርስቲያን ከሆንክ የተቀደስክ ነህ ማለት ነው። ቅዱስ ነህ ማለት ነው። ቅዱሳን ናችሁ ማለት ነው። ቅዱሳን እንደሆንክ የማታስቡ ከሆናችሁ፣ ይቅርታ፣ እንደሆናችሁ የማታስቡ ከሆናችሁ ክርስቲያኖች አይደላችሁም ማለት ነው። አልተመረጥንም እያላችሁኝ ነው። ለምሳሌ በብሉይ ኪዳን ዘመን እስራኤልን እግዚአብሔር እንደዚህ አላቸው፣ ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ፊት ከሚኖሩት አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክህ እግዚአብሔር መረጠህ። እስራኤል ራሱ ራሱን ለእግዚአብሔር አልመረጠም። እግዚአብሔር ነው እስራኤልን የመረጠ። ልብ በሉ። ከምድር ነገዶች ሁሉ መካከል ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር መረጠህ። ስለመረጠህ ቅዱስ ሆንክ። እግዚአብሔር አነጻህ ማለት ነው። እግዚአብሔር ቀደሰ ማለት ነው።
መመረጥ መቀደስ ነው። ስለዚህ እኔ ክርስቲያን ስሆን ምን ሆኛለሁ ማለት ነው? ተመርጫለሁ ማለት ነው። ማን ነው የመረጠኝ? እግዚአብሔር መረጠኝ። አባቶችን የመረጠ እግዚአብሔር፣ እስራኤልን የመረጠ እግዚአብሔር፣ እስራኤልን የቀደሰ እግዚአብሔር፣ አባቶችን የቀደሰ እግዚአብሔር እኔንም ቀደሰኝ ማለት ነው ባጭር ቋንቋ። እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ። ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ላይ ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር አንተን መርጧልና ይላል። ይህም ዘዳግም 14 ከቁጥር 1 እስከ 4፣ ዘጸአት ምዕራፍ 19 ከ5 እስከ 20 ማየት ትችላላችሁ። ቁጥር ያነበብኩት ዘዳግም 7 ቁጥር 6፣ 10፣ 15 ማየት ትችላላችሁ። መመረጥ ነው መቀደስ ማለት። ስለዚህ ለእስራኤል ሕዝብ መመረጥ መቀደስ ማለት ነው። መለየት ማለት ነው። ቀደሰ፣ አነጻ፣ ለየ። ቅድስና ለእግዚአብሔር ሕዝብ የግብር ስም ነው። የግብር ስም ማለት ምን ማለት ነው? አንድ ጊዜ ተቀድሻለሁ፣ አንድ ጊዜ ተመርጫለሁና እንደፈለገኝ እረክሳለሁ የሚባል ነገር የለም። ምክንያቱም መመረጥህ በራሱ ቅድስናን እንድታስቀጥል ነው የሚያደርገው ማለት ነው። የተቀደስክበትን ኑሮ እንድትኖር ነው የሚያደርገው። መመረጥ ነው ቅድስና። ከዛስ ኑሮ ነው ቅድስና። ትእዛዝ አለበት። ተቀድሰሃል፣ እግዚአብሔር ቀድሶሃል። በዛው መቀጠል መቻል እንዳለብህ ደግሞ የእግዚአብሔር ቃል እንደዚህ ይላል። እስራኤል እንደዚህ ያላቸው፣ እንግዲህ እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ ቅዱሳንም ሁኑ ሲል ትእዛዝ ነው። እኔ ቀደስኩ ሲል እኔ አጠብኩህ፣ አነጻውህ፣ መረጥኩህ ማለት ነው። ቅዱሳን ሁኑ ሲል ደግሞ በቃሌ በትእዛዜ እኔ በምፈልገው መንገድ ሂዱ፣ አታድርጉ ያልኳችሁን አታድርጉ፣ አድርጉ ያልኳችሁን አድርጉ ማለት ነው። ልብ በል። እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ። እንግዲህ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ። እዚህ ላይ ምንድነው የምትማሩት? ቅዱስ ነኝ ብለህ የማታስብና የማትኖር ከሆነ እግዚአብሔር ካንተ ጋር እንዳይኖር እየፈለክ ነው ማለት ነው። አምላክ እግዚአብሔር ምን አለ? እኔ ቅዱስ ነኝ፣ ስለዚህ ምን ሁን? ቅዱስ ሁን። ምን እያለ ነው እግዚአብሔር? ከርኩስ ጋር አልኖርም እያለ ነው። ግልጽ እኮ ነው። ስለዚህ እኔ እርኩስ ነኝ አልልህም። እንዴ እርኩስ ከሆንኩማ እግዚአብሔር ይለየኛል፣ አልፈልግም። እግዚአብሔር እንዲለየኝ አልፈልግም። አብሮኝ እንዲኖር ነው የምፈልገው። ስሙ ከፍ ይበል። እኔ ቅዱስ ነኝና ከእኔ ጋር ለመኖር ምን ሁን? ቅዱስ ሁን አለህ። አምላክህ እኔ ቅዱስ ነኝ። ይኸውልህ ክርስቲያን ከሆንክ እግዚአብሔር አምላክህ ቅዱስ ነው። ስለዚህ የተቀደሰ ሕይወት ያስፈልጋል፣ ሊኖር ያስፈልጋል። በረከሰ ሕይወት እየኖር ከእግዚአብሔር ጋር ህብረት ማድረግ አትችልም። በነገራችን ላይ ልንገርህ፣ ቅድስና ማመን ክርስቲያናዊ ግዴታችን ነው። ቅድስናን መኖር ግዴታ ነው፣ ትእዛዝ ነው፣ ሕይወት ነው። ለምን ካልከኝ ከእግዚአብሔር ጋር ለመኖር። በረከሰ ሕይወት እግዚአብሔር ጋር መኖር አትችልማ፣ ህብረት ማድረግ አትችልማ። ስለዚህ እኔ ቅዱስ ነኝ እያልኩ ነው። አምላኬ ከእኔ ጋር የሚኖረው ምን ስለሆንኩ ነው? ስለቀደሰኝ ነው። መጀመሪያ ስለቀደሰኝ ራሱ። ከዛስ በተቀደስኩበት ኑሮ ለመኖር ደግሞ የእግዚአብሔርን ቃል ማክበር፣ መታዘዝ፣ መተግበር አለብኝ ማለት ነው። ስለዚህ እግዚአብሔር ምን እያለው ነው? እርኩስ ከሆንክ ካንተ ጋር አልኖርም እያለው ነው። እኔ አምላክ ቅዱስ ነኝ፣ ስለዚህ አንተም ቅዱስ ሁን። ያለበለዚያ ምን የለንም፣ ግንኙነት የለንም፣ ህብረት የለንም፣ አንድነት የለንም። እኔ ወደ አንተ አልመጣም፣ አንተም ወደ እኔ አትመጣም። ቅዱሱና ምኑ እርኩሱ በአንድ ላይ መኖር አይችልም። ትትና ይመስላል የኑፋቄ ትምህርት ነው። ይህን ልንገራችሁ። እኔ ምን አለኝ እኔ ረከስኩ ሰው አትበል። እንደ ረከስክ ካመንክ ንስሐ ግባ። ቀላል እኮ ነው። እኔ ረከስኩ ሰው ማለት እኮ ንስሐ አይደለም። የረከሰ ህይወት እንዳለ፣ የረከሰ አንደበት እንዳለ፣ የረከሰ life እንዳለ ካወቅከው ጌታ ሆይ ይቅር በለኝ በለው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ስለሚል ወደ እግዚአብሔር ቅባና ታጠብ። ከዛስ ቅዱስ ትሆናለህ። አይታችኋል አይደል? ብዙ ሰዎች ራሳቸውን እኔ ማን ነኝ ይላሉ። እግዚአብሔር እንደቀደሰ ማታምን ከሆነ አንተ ክርስቲያን አይደለህም።
ኤፌሶን ላይ ምንድን ነው የሚለው? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን እኮ ነው የሚለው። እግዚአብሔር እንደቀደሰ ሳታምን እንዴት ክርስቲያን ሆንክ? እግዚአብሔር እንዳነጻህ ሳታምን በምን መንገድ ነው ክርስቲያን ነኝ ብለህ አፍህ ሞልተህ የምታወራው? የእግዚአብሔር ስም የተባረከ ይሁን። ይኸውልህ ቅዱስ ነኝ ማለት ራስን መኮፈስ ሳይሆን እግዚአብሔር መርጦኛል ማለት ነው። እግዚአብሔር ቀድሶኛል ማለት ነው። እግዚአብሔር መርጦኛል ማለት ነው። እግዚአብሔር አንጽቶኛል ማለት ነው። መኮፈስ አይደለም። ምክንያቱም እግዚአብሔር ላደረገው ነገር ምላሽ እየሰጠህ ነው፣ ዋጋ እየሰጠህ ነው። እርኩስ ነኝ ስትል ምን እያልከው ነው? እግዚአብሔር አላነጻኝም እያልክ ነው። እግዚአብሔር አልመረጠኝም እያልክ ነው። እግዚአብሔር እኔን አልፈለገኝም እያልክ ነው። ግን ክርስቲያን ነኝ ደግሞ ትላለህ። እርኩስ ነኝ ትላለህ፣ ክርስቲያን ነኝ ትላለህ። ተቃራኒ እኮ ነው፣ አይገናኝም። አልመረጠኝም ብለህ እርኩስ ነኝ ብለህ እንዴት ይሆናል? ቅዱስ ነኝ ማለት ተመርጫለሁ ማለት ነው። ማን መርጦኛል? እግዚአብሔር። በማን? በክርስቶስ ኢየሱስ። ይሄ እንዳትረሳው። በጣም ስለ ጸለይኩ፣ በጣም ስለ ጾምኩ፣ ቸር ስለሆንኩ፣ ገንዘብ ስለሰጠው፣ በጣም ትሁት ስለ አይደለም። በክርስቶስ ኢየሱስ ምን አለ? መረጠን። ካርዱ ኢየሱስ ነው። በኢየሱስ ክርስቶስ በኩል መርጫለሁ፣ በአንተ በኩል ሳይሆን በክርስቶስ ነው የሚልህ። ስለዚህ ክርስትና ምንድን ነው ካልከኝ መቀደስን ማመን ነው። ማን እንደቀደሰህ? እግዚአብሔር እንደቀደሰህ ማመን ነው። እግዚአብሔር አንጽቶኛል ማለት ነው። ስለዚህ እኔ ልነግራችሁ የምፈልገው ከልብ የሆነው ክርስትና ደስ ብሎኝ የምኖረው እግዚአብሔር አንጽቶኝ ስለሆነ ነው። እኔ አልችልም ነበር መንጻት። በየትኛው መንገድ ሂጄ እነጻለሁ? ምንስ የሚያነጻ መንገድ አለ እግዚአብሔር ካላነጻኝ? በክርስቶስ ካልመረጠኝ ቅዱስ እንድሆን በየት? ስለዚህ እኔ እግዚአብሔር ቅዱስ ነኝ። በማን በኩል? በክርስቶስ በኩል፣ በክርስቶስ በኩል። ስለዚህ እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣችሁ እግዚአብሔር ነኝ። እንግዲህ እኔ ቅዱስ ነኝና እናንተም ምን ሁኑ? ቅዱሳን ሁኑ ብሎ ዘሌዋውያን ምዕራፍ 11 ከቁጥር 45፣ ዘሌዋውያን 19 ቁጥር 45፣ ዘሌዋውያን 2 ቁጥር 26 ታገኙታላችሁ። ደጋግሞ ቅዱሳን ሁኑ ይላል። አንደኛው መመረጥ ነው ብያቸዋለሁ። መቀደስ ማለት በእግዚአብሔር መመረጥ፣ በእግዚአብሔር መለየት ነው። ሁለተኛው ደግሞ በትእዛዛቱ መኖር ነው መቀደስ ማለት። ስለዚህ ቅዱስ ነኝ እምልህ ተመርጫለሁ እያልኩ ነው። ማን መርጦኛል? እግዚአብሔር። በማን በኩል? በክርስቶስ። ስለዚህ ደስ ይለኛል። ክርስቲያኖች የተመረጡ ናቸው። ሮሜ ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል፣ በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እዚህ ላይ ምን የሚል ቃል አለ? ቅዱሳን ልትሆኑ። እንዴ! ታዲያ ክርስትና ጣዕሙ እኮ ይሄ ነው። ውበቱ እኮ ታዲያ ይሄ ነው። በርኩሰት እንድንኖር አይደለም እግዚአብሔር የጠራን፣ ልንቀደስ ቅዱስ ልንሆን ነው እግዚአብሔር የጠራን ነው የሚለው ጳውሎስ። ይህን ማመን እኮ ነው። ይህን ለእኛ ማህበረሰብ እናገራለሁ። ክርስቲያን ከሆንክ ቅዱስ ነህ። ቅዱስ ከሆንክ ክርስቲያን ነህ። ቅዱስ ካልሆንክ ክርስቲያን አይደለህም አይልማ። እርኩስ ብሎ ክርስትና የለም። ስለዚህ የተጠራ ነው ማን ነው? በእግዚአብሔር ለተወደዳችሁና፣ በማን ለተወደዳችሁ? በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ። ስለዚህ ተጠርቻለሁ። ስለዚህ ቅዱስ ሆኛለሁ ያልኩ ለዚህ ነው። የእግዚአብሔር ቅዱስ ነኝ የምልህ ለዚህ ነው። የእግዚአብሔርን ጥሪ ስላከበርኩ፣ እግዚአብሔር ቀድሶኛል ብዬ ስለማምን። ምክንያቱም ግለሰቦችን አይደለም የማምነው፣ ነገስታትን አይደለም የማምነው፣ መኳንንትን አይደለም የማምነው፣ ታላላቅ ሰዎችን አይደለም የማምነው። ቃሉ የሚለኝ ምንድን ነው? ቅዱሳን ለመሆን ተጠርታችኋል ነው የሚለኝ እያልኩ ነው። አንደኛ ጴጥሮስ ምዕራፍ 2 ሐዋርያው ጴጥሮስ እንደዚህ አለ፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ከዛስ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል።
እዚህ ክፍል ላይ ምን የሚል ቃል አለ? ኃይለ ቃል አለ። ቅዱስ ሕዝብ ነው የሚለው። እንደ ሕዝብ ቅዱሳን፣ እንደ ግል ደግሞ ቅዱስ። ቅዱስ ለአንድ፣ ቅዱሳን ለብዙ። ክርስቲያኖች ምን አይነት ናቸው? እነማን ናቸው? የተቀደሱ። ከየት? ከጨለማ ወደሚደነቅ ብርሃን የወጡ። ቀድሞ በጨለማ ውስጥ የነበር አሁን ግን ወደ ብርሃን የወጣን፣ ቀድሞ ርኩስ የነበር አሁን ግን የተቀደስ። ይህን ያደረገው ማን ነው? ውእቱ እግዚአብሔር በእንተ ወልዱ እግዚእነ ኢየሱስ ክርስቶስ። በጌታችን በኢየሱስ ክርስቶስ በልጁ በኩል ነው እግዚአብሔር ይህን ያደረገው። ቃሉም የሚለው እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ ካለ፣ የጠራን አለ፣ ከጨለማ ያወጣን አለ፣ ወደሚደነቀው ብርሃን የሳበን አለ፣ የወሰደን አለ። ያ የጠራን ምን አደረገን ነው የሚለው? የእርሱን በጎነት እንድትናገሩ። የማንን? የጠራንን። ከጨለማ ሲያወጣን እኮ የእግዚአብሔርን በጎነት ልንናገር ነው። ወደ ብርሃን ያወጣን እኮ የእኛን በጎነት፣ የእኛን ደግነት፣ የሰው history ና ባህል ወግ ልናወራ ሳይሆን የእግዚአብሔር። ስለዚህ አንዱ ማወራው ምን ብዬ ነው? እግዚአብሔር ቀድሶኛል፣ ቅዱስ ነኝ። እግዚአብሔር ጠርቶኛል። ይህን እኮ ነው የማወራው። ሌላ ምን አወራለሁ? እግዚአብሔር ቀዳሽ አምላክ ነው። እግዚአብሔር ቅዱስ ነው። የእርሱ ሕዝቦችም ቅዱሳን ናቸው። ከእርሱ ጋር ኅብረት የሚያደርጉት ክርስቲያኖች ቅዱሳን ናቸው። የጠራን ለዚህ ነዋ። የእሱን በጎነት ነዋ የምንናገረው። በጎነቱ እኮ ነው ከጨለማ ያወጣኝ። በጎነቱ እኮ ነው ወደ ብርሃን ያመጣኝ። በጎነቱ እኮ ነው ከሞት ወደ ሕይወት ያሻገረኝ። ክብር ለሱ ይሁን። ስለዚህ ቅዱስ እንደሆንክ የማታምን ከሆነ ክርስቲያን አይደለህም። ምንም አትጠራጠር። የእግዚአብሔር ሕዝቦች ምን ስለሆኑ? ቅዱሳን ስለሆኑ። እርኩስ ነኝ እያልክ ክርስቲያን ነኝ አትበለኝ። አይሄድማ። ጨለማ ከብርሃን ጋር ኅብረት የለውም። ጨለማንና ብርሃንን አንድ ላይ ኑሩ ብለህ ብትል አይኖሩም። ባህሪያቸው አይደለም አብረው ለመኖር። ጨለማ ባለበት ብርሃን የለም፣ ብርሃን ባለበት በዛ ጨለማ የለም። ቅድስና ባለበት ርኩሰት የለም፣ ርኩሰት ባለበት ቅድስና የሚባል ነገር የለም። እግዚአብሔር የለም ማለት ነው ባጭር ቃል። ስለዚህ የእግዚአብሔር ሕዝቦች ምኖች ናቸው? ቅዱሶች ናቸው ወይም ቅዱሳን ናቸው። ስለዚህ የእርሱን በጎነት እንድትናገሩ የተመረጠ ምን ትውልድ ያዝልኝ። ይሄን ማን የመረጠን? እግዚአብሔር የመረጠን። ኑፋቄ ምንድን ነው ካላችሁ እንደተመረጣችሁ አይነግሯችሁም። የስህተት ትምህርት ማለት ይሄ ነው። እግዚአብሔር እኔም መርጦኛል ሳይሆን እነከሌን መርጦ አባቶቻችንን መርጦ ሁልጊዜ ወደ ሌላ ነው የምንጠቁመው። የዛሬው ክርስቲያንስ አልተመረጠም ወይ? ካልተመረጠ ክርስቲያን አይደለም ማለት ነው። ካልተቀደሰ ክርስቲያን አይደለም ማለት ነው። ቅዱስ ካልሆነ ክርስቲያን አይደለም ማለት ነው። በነገራችን ላይ ማን አስተምሮትስ ቅዱስ ሕዝብ እንደሆነ የተመረጠ ትውልድ እንደሆነ ክርስትና ክርስቲያኖች የተመረጡ ትውልዶች እንደሆኑ ማን አስተማረ? ስለዚህ የተመረጠ ምን ትውልድ፣ ከዛስ የንጉሥ ካህናት፣ ከዛስ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እዚህ ውስጥ ብዙ ነገር ነው ያለው፣ በጣም ብዙ። የተመረጠ ትውልድ ካልሆንክ የእግዚአብሔርን መንግሥት መውረስ አትችልም። የንጉሥ ካህን ነው ልትሆን የተመጠራኸው ማለት ነው። ቅዱስ ሕዝብ ነብያለሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ ያዳነን በቅዱሱም አጠራር የጠራን። የእግዚአብሔር ስም የተባረከ ይሁን። ያዳነን በምን አጠራር? በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ለዚህ ነው እኔ የእግዚአብሔር ቅዱስ ነኝ ስልህ እግዚአብሔር መርጦኛል፣ በቅዱስ አጠራር ጠርቶኛል፣ ከኔ አይደለም። ቅዱስ ለመሆን የከፈልኩት ምንም ነገር የለም። እግዚአብሔር ነው ቅዱስ እንደሆነ የጠራኝ። ስለዚህ ምን እልሃለሁ? እኔ እግዚአብሔር ቅዱስ ነኝ እልሃለሁ። ክርስቲያን ማለት የእግዚአብሔር ቅዱስ ማለት ነው። የእግዚአብሔር ምን ቅዱስ፣ እግዚአብሔር ምን ያለው የቀደሰው፣ እግዚአብሔር ያነጻው፣ ከበደል ከሞት ከኃጢአት ነፃ ያደረገው በክርስቶስ ኢየሱስ።
ያዳነው፣ ከርኩሰት ያዳነው፣ ያዳነን፣ በቅዱሱም አጠራር የጠራን። ይህ እኮ ነው ክርስትና። ሕዝባችን እረፍት እንዲያገኝ ከፈለግ ቅዱስ ሕዝብ እንደሆነ እንዳስተምረው፣ የተቀደሰበትን ምክንያት እናሳየው፣ ቅዱስ እንዲሆን ያደረገው ማን እንደሆነ እናሳየው። ቆላስይስ 1 ከቁጥር 21 እስከ 22፣ እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቆማችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በሞቱ በኩል አስታረቃችሁ። ልብ በል። ሐዋርያው ቅዱስ ጳውሎስ ለቆላስይስ ክርስቲያኖች አሁን ያነበብኩትን የጻፈውን ልብ ብለን፣ እናንተም ነውርና ነቀፋ የሌላችሁና፣ ልብ በል። ክርስቲያን ማለት ነውርና ነቀፋ የሌለው ማለት ነው። በማን በኩል? በክርስቶስ በኩል። ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ አንጽቶ ቀድሶ ነውር የሌለህ አድርጎ ሊያቀርብህ በሥጋው ሰውነት በሞቱ በኩል። ማን ሞተ አንተ እንድትቀደስ? ኢየሱስ ክርስቶስ። እሱ የሞተው አንተን ሊቀድስህ ነው። እሱ የሞተው አንተን ያለ ነውር ሊያደርግህ ነው። እኔን ያለ ነውር ሊያደርገኝ፣ ሊቀድሰኝ፣ ሊያነጻኝ፣ በእግዚአብሔር ፊት ቅዱስ አድርጎ ሊያቆመኝ ሞተ። በእንቲአየ እምላዕለ መስቀል፣ በመስቀል ላይ ስለ እኔ ሞተ። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን፣ ድሮ የተለያችሁትን፣ ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን እናንተን ያለ ነውር ሊያደርጋችሁ፣ ኃጢአተኞች የነበራችሁትን እናንተን ቅዱሳን ሊያደርጋችሁ አሁን በሥጋው ሰውነት በሞቱ በኩል ምን አደረጋችሁ? አስታረቃችሁ ይላል። ስለዚህ እኔ ቅዱስ የሆንኩት በእኔ ስራ አይደለም የምልህ ለዛ ነው። ቅዱስ ነኝ፣ ግን በእኔ አይደለሁም። የእግዚአብሔር ቅዱስ ነኝ፣ በኢየሱስ ክርስቶስ ነው ቅዱስ የሆንኩት። በእግዚአብሔር ፊት ቅዱስ ሆነህ ነው የምትቀርበው እንጂ ርኩስ ሆነህ መቅረብ አትችልም። ክርስቶስ ካላነጻህ አትችልም። ክርስቶስ እንዳነጻህ ካላመንክ እግዚአብሔር ፊት አትችልም። ለምን መሰለ? እናንተ ነውርና ነቀፋ የሌላችሁ ከነ ነውርህ ትቆም እንዴ? ከነ ነቀፋህ በእግዚአብሔር ፊት መቆም ይቻላል? አይቻልም። ቢቻልማ ኑሮ እኮ ክርስቶስ ሰው መሆን አያስፈልገውም። ከነ ኃጢአት መገተር ቢያስፈልግ ክርስቶስ መሞት ለምን አስፈለገው? ክርስቶስ እኮ የሞተው አንተን ሊያነጻህ ሊቀድስህ ነው። ይህ ነው ክርስትና። አነጻኝ፣ ቀደሰኝ፣ የእግዚአብሔር ቅዱስ አደረገና በአባቱ ፊት አቀረበኝ። ይህን ነው የሚለው። አስታረቀኝ። ግን ምን ብሎ? አንጽቶ፣ ከነ ኃጢአት ያውቁ አይደለም፣ አጥቦ ቀድሶ በአባቱ ፊት አቀረበን ነው የሚለው፣ ሊያስታርቀን። እንዴት አድርጎ ርኩስ የሆነ ነገር ይዞ ይቀርባል እግዚአብሔር ኢየሱስ? እስቲ ንገሩኝ። ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስምዕ እንተ እግዚአብሔር ተከላ የሚለው እኮ በእግዚአብሔር ፊት ስለኛ የሚቆመው ኢየሱስ ክርስቶስ እኮ ቀድሶ ነው ይዞን የቆመው እግዚአብሔር ፊት። ቀድሶ ከቀደሰ በኋላ እግዚአብሔር ፊት አስታረቀህ ማለት ነው። የረከሰውን ነገር እኮ አይደለም። ስለዚህ ነውርና ነቀፋ የሌላችሁ እና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በሥጋው ሰውነት በሞቱ በኩል ምን አላችሁ? አስታረቃችሁ ይላል። ስለዚህ የቀደሰን ማን ነው? የመረጠን ማን ነው? እግዚአብሔር። የቀደሰኝ ማን ነው? እግዚአብሔር። በማን በኩል? በክርስቶስ በኩል። ወደ ኤፌሶን ምዕራፍ 5 ቁጥር 7 ላይ 17 ላይ እንደዚህ ይላል፣ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። እንግዲህ ክርስቲያኖች፣ ቤተ ክርስቲያን የክርስቲያኖች ስብስብ ናት። ቤተ ክርስቲያን ማለት የክርስቲያኖች ስብስብ ከሆነች ታዲያ ይቺ ቤተ ክርስቲያን ማን ናት ካላችሁ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለው ነውር ያለች ማለት ነው። አንዳንድ ሰዎች ቤተ ክርስቲያን ቅድስት ናት ይላሉ። እዛ እነሱ ያሉባት ቤተ ክርስቲያን ላይ እነሱ አባል የሆኑባት ቤተ ክርስቲያን ነው ሲናገሩ ምንድን ናት የሚሉ? ቅድስት ናት፣ ንጽሕት ናት ቤተ ክርስቲያን ይሉና ራሳቸውን ግን ምን ያደርጋሉ? እኔ እርኩስ ነኝ እርኩስ ይላሉ። ስለዚህ ምን እያደረጋችሁ ነው? እግዚአብሔር በክርስቶስ ኢየሱስ የቀደሳትን ቤተ ክርስቲያን እያረከሳችኋት ነው ማለት ነው። ምክንያቱም እናንተ ናችኋ የቤተ ክርስቲያን ምን አካል ብልቶች እኮ እናንተ ናችሁ። እናንተ ርኩሶች ከሆናችሁ እናንተ ያላችሁበት ጉባኤ ርኩስ ነው ማለት ነው። ክርስቲያን ማለት ቅዱስ ማለት ነው። ክርስቲያን ማለት በክርስቶስ የተቀደሰ ማለት ነው። ክርስቲያን ማለት እግዚአብሔር የመረጠው፣ የቀደሰው፣ ያነጻው፣ የራሱ ገንዘብ ያደረገው ማለት ነው። ስለዚህ ቅዱስ ከሆንክ ክርስቲያን ነህ። ክርስቲያን ከሆንክ ቅዱስ ነህ። ቅዱስ ካልሆንክ ክርስቲያን አይደለህም። ክርስቲያን ካልሆንክ ደግሞ ቅዱስ አይደለህም። አልታረክም በክርስቶስ። ይሄ ነው ቅድስና የሚገኘው ክርስቶስን በማመን ነው። በክርስቶስ ስራ ነው። በእግዚአብሔር መመረጥ ነው ብያችኋለሁ በትምህርቴ ውስጥ። ሐዋርያት ሥራ ምዕራፍ 26 ከቁጥር 17 እስከ 18 ያለውን ላንብላችሁ። የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ይላል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣን ስልጣን ወደ እግዚአብሔር ዞር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝብና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ ይላል ሐዋርያው ጳውሎስን ሲናገር። እዚህ ክፍል ውስጥ ዋና ዋና ነገሮችን ላሳያችሁ። እንደዚህ ይላል፣ የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል። በማን በማመን? መቀደስ እንዲሁ የሚገኝ አይደለም፣ በክርስቶስ በማመን ነው የሚገኘው። ኤፌሶን ምዕራፍ 1 ቁጥር 4 ላይ ቅድም ምን ብያችኋለሁ? ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አለን? መረጠን ይላል ቃሉ ብያችኋለሁ። ስለዚህ እዚህ ክፍል የሚለው ምንድነው? በእኔ በማመን። ኢየሱስ ለጳውሎስ የነገረው ምን ብሎ ነው? በእኔ በማመን በተቀደሱት መካከል ርስትን ያገኙ ዘንድ። ስለዚህ ሰዎች በክርስቶስ ማመን አለባቸው። ሲያምኑ በቅዱሳን ጉባኤ መካከል ይገባሉ ማለት ነው። በቅዱሳን መካከል፣ በተቀደሱ ቅዱሳን መካከል ሲገቡ ርስትን ያገኛሉ። በእርሱ ካላመኑ አይቀደሱም፣ ርስትንም አያገኙም ማለት ነው። ሳታምንና ሳትቀደስ እንዴት መንግሥተ ሰማያትን ታስበዋለህ? በክርስቶስ ሳታምን መንግሥተ ሰማያትን የቅዱሳንን ርስት ማሰብ ሞኝነት ነው፣ ሞኝነት ነው። ስለዚህ ርስትን ያገኙ ዘንድ ይላል ከጨለማ ወደ ብርሃን። ልብ በል ቅዱሳን፣ ቅድም አንብቤላቸዋለሁ። ከድቅድቅ ጨለማ ወደሚደነቅ ብርሃን። እዚህም የሚለው ምንድነው? ከጨለማ ወደ ብርሃን ይላል፣ ከሰይጣን ስልጣን ወደ እግዚአብሔር። ወንጌል ይሄ ነው። የረከሰውን መቀደስ ነው። እርኩስ ነኝ ሰው ካለ ንስሐ ይግባ። መድኃኒቱ ንስሐ መግባት እኮ ነው። ማውራት ሳይሆን ንስሐ መግባት፣ መጸጸት፣ እግዚአብሔርን ይቅር በለኝ ማለት። ደግሜ እላለሁ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻል ይላል የእግዚአብሔር ቃል። ስለዚህ ለክርስቲያኖች፣ ለእኛ ለክርስቲያኖች ቅድስና መመረጥ ነው። ቅድስና በክርስቶስ ማመን ነው። ይህን ነግሬያችኋለሁኝ። ቅድስና ለክርስቲያኖች ትእዛዝ ነው። መግቢያ ላይ እንዳልኩት አንድ ጊዜ ተቀድሻለሁና ከዚህ በኋላ እየረከስኩ እኖራለሁ የሚባል ነገር የለም። ምክንያቱም መልካም ዘር የሚያፈራው ምንድን ነው? መልካም ፍሬ ነው። ከተቀደስክ የቅድስና ኑሮ ነው የምታስቀጥለው። ቅድስና ሕይወትህ ማንነትህ ይሆናል። እንደዚህ ይላል፣ ትእዛዝ ነው። በሌላ በኩል እንግዲህ እንደ ትእዛዝ መጥቷል። ተመርጠሃል፣ ግን ኑር ተብለሃል ማለት ነው። ሐዋርያው ጴጥሮስ እንደዚህ አለ፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ ይላል። ይሄ ትእዛዝ ነው።
ምን ማለት ነው? በአጭር ቃል ልንገርህ፣ እግዚአብሔር አታድርጉ ያለውን አታድርግ ነው። አትንካ ያለህን አትንካ ማለት ነው። ሌላ ምንም አይደለም። እንዲህ ማለት ነው፣ እንዲህ ማለት ነው። አታድርግ ያለህን አታድርገው። ያን ጊዜ ተቀድሰሃል። ቅድስናን እያስቀጠልክ ነው ማለት ነው። ሌላው ምንድነው? የጠራችሁ ማን ነው? ቅዱስ ነው። እስራኤልን እግዚአብሔር ምንድነው ያለ? እኔ አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ ነው ያለው። ስለዚህ ቅዱስ ካልሆንክ ህብረት የለህም። ቅዱስ ነኝ ብለህ የማታምን ከሆነ ከጠራህ ጋር ህብረት የለህም። መውጣትን ፈልገሃል፣ ማፈግፈግን መርጠሃል ማለት ነው። ስለዚህ ክርስቲያኖች ምን መሆን አለባቸው? በኑሯቸው ሁሉ ቅዱሳን መሆን አለባቸው። ስለዚህ ምንድነው ቅድስና? የእግዚአብሔርን ቃል መኖር ነው፣ ወይም እንደ እግዚአብሔር ቃል መኖር። እንደ እግዚአብሔር ቃል ለመኖር በነገራችን ላይ የእኛ ሀገር ክርስትና ከባዱ የእግዚአብሔርን ቃል የሚማር ሰው አለ ወይ ነው። ዝም ብሎ እኮ ነው ክርስቲያን የሆን ነው። የእግዚአብሔርን ቃል ሳንማር ክርስቲያን ሆን ምን ማድረግና ምን አለማድረግ እንዳለብን አናውቅም። ምክንያቱም የእግዚአብሔርን ቃል ብናነብ ኑሮ እኮ ምን ማድረግ እንዳለብን እናውቃለን። አትንኩ የተባልነው ምን ምን ነው፣ አድርጉ የተባልነውስ ምን ምን ነው የሚለውን ከዚህ ጋር ከእግዚአብሔር ቃል ነው መማር ያለብን። ወደ አንድ ክፍል ልውሰዳችሁ። ማቴዎስ ወንጌል ምዕራፍ 28 ላይ እንደዚህ የሚል ቃል አለ። ኢየሱስ ካስተማረው ትምህርት አንዱ እና ጠንካራው መልእክት ለሐዋርያት የመጨረሻ መልእክት ሲያስተላልፍ እንደዚህ ነው ያላቸው። ልብ ብላችሁ አዳምጡኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እዚህ ክፍል ላይ አንድ ኃይለ ቃል አለ። ያዘዝኋችሁን እንዲጠብቁ እያስተማራችኋቸው ምን ማለት ነው? ኢየሱስ ምንድን ነው ያለው? ኢየሱስ ምንድን ነው ያስተማረው? ምን እንድናደርግ ነው የፈለገው የሚለውን ከዚህ ከማቴዎስ ወንጌል ምዕራፍ 28 ከቁጥር 18 ተነስታችሁ መጽሐፉን ማንበብ ነው። ስታነቡት ምን ማድረግ እንዳለባችሁ መጽሐፉ ይነግራችኋል ማለት ነው። ምን አስተማረ ኢየሱስ? ስለዚህ ተረት ተረት አስተምሯችሁ አላለም። ያዘዝኋችሁን እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው ያለው። ስለዚህ ክርስቲያኖች የክርስቶስን ትምህርት ማግኘት አለባቸው። ክርስቶስ ያስተማረውን ትምህርት በሚገባ ማወቅ አለባቸው። ለምን? በተቀደሰ ሕይወት እንዲኖሩ፣ ከእግዚአብሔር ጋር እንዲኖሩ፣ አታድርጉ የተባሉትን እንዳያደርጉ ከተፈለገ የእግዚአብሔርን ቃል ማስተማር አለብን ማለት ነው። እውነት እውነት እላችኋለሁ ያመኑትን እንደዚህ አላቸው፣ በእውነት በቃሌ ብትኖሩ ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። ስለዚህ በቃሉ መኖር ግዴታ ይሆናል ማለት ነው። ሐዋርያው ጳውሎስ ሮሜ ምዕራፍ 12 ቁጥር 1 ላይ እንደዚህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ላይ እለምናችኋለሁ ይላል። ክርስቲያኖች የተቀደሱ ናቸው። የተቀደሰ ኑሮን ደግሞ መኖር አለባቸው ማለት ነው። ያለበለዚያ እግዚአብሔር ደስ አይሰኝም። አንድ ጊዜ ተቀድሻለሁና ምን ችግር አለ የሚባል ነገር አለመኖር የምታውቁት እንዲህ ወንድሞች ሰውነታችሁን እግዚአብሔርን ደስ የሚያሰኝ፣ ሰውነትህን የተባልከው መንፈስህን አይደለም፣ ሰውነትህን። ሰውነትህን ካልቀደስክ ያን ቅድስና ሽረኸዋል ማለት ነው። የተቀደስክበትን ሽረኸዋል ማለት ነው። ለምሳሌ አንድ ወንድም ይህን ልብስ አጥቦ አንጽቶ ሰጠኝ። ይህን ልብስ ለብሰህ ኑር ሲለኝ እኔ ወስጄ ካቆሸሽኩት ችግሩ ያለው እኔ ጋ ነው ማለት ነው። ስለዚህ ክርስቲያን መሆን መጀመሪያ በእግዚአብሔር መመረጥ ነው፣ በእግዚአብሔር መቀደስ ነው ብያችኋለሁ። የተቀደስነውን ነገር ደግሞ ማስቀጠል ይዞ መቀጠል የኛ ኃላፊነት አለበት ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ደስ የሚያሰኝ ሕያው እና ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። እዚህ ጋር ቅዱስ መስዋዕትን ከአንድ ቃል ጋር አያይዞታል። ሕያው የሚል አለ። ሕያው ማለት ምን ማለት ነው? በእግዚአብሔር ፊት አንዱ የሚቀርበው ሕያው መስዋዕት ነው። ለምሳሌ በብሉይ ኪዳን መስዋዕት እስራኤላውያን ሲያቀርቡ እንስሳ ሲሞትባቸው ለመስዋዕት እናቅርበው ብለው ይዘው መሄድ አይችሉም። የሞተ እንስሳ እግዚአብሔር ፊት አይቀርብም።
የሚቀርበው ምንድን ነው? ሕያው መስዋዕት ነው። ሕይወት ያለው እስትንፋስ ያለው ማለት ነው። ባጭር ቃል የሞተውን ነገር ወስደህ ለኃጢአት ማስተስሪያ አታደርግም። እሱ ሙቷል፣ በክቷል። ኃጢአት ነው እሱን ማቅረብ። ስለዚህ ሕያው ይልና መስዋዕት ይላል። ሕያው መስዋዕት ደግሞ ሌላው ምንድን ነው? እድፈት የሌለበት ነው። የተመረጡ እንስሳት ናቸው የሚቀርቡት። ስለዚህ መስዋዕት አቀርባለሁ ብለህ ለምሳሌ ብትዘምር በረከሰ ሕይወት፣ ብታስተምር ባልተቀደሰ አንደበት፣ ብትጸልይ ውስጥ ኃጢአት ታምቆበት ወንድምህን እየጠላህ ነፍሰ ገዳይ ሁነህ አመንዝራ ሁነህ ሌባ ሁነህ ዋሾ ሁነህ ጸብ ኮርኳሪ ሁነህ ብትዘምር የበከተ መስዋዕት ነው። አይሰማም እግዚአብሔር። እግዚአብሔር ምን ስለሆነ? ቅዱስ ስለሆነ። ቅዱስ ነው እግዚአብሔር። ቅዱሱ ፊት ርኩስ አታቀርብም፣ ርኩሰትን አታቀርብም። ስለዚህ ዝማሬህ የተቀደሰ፣ አምልኮህ የተቀደሰ፣ ትምህርትህ የተቀደሰ፣ ሕይወትህ፣ ንግግርህ፣ እርስ በርስ ከሰዎች ጋር ያለው ነገርህ የተቀደሰ መሆን መቻል አለበት። ያን ጊዜ እዚሁ ላይ ያለው ምንድን ነው የሚለው? እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ስለዚህ ሕያው መስዋዕት መሆን መቻል አለበት። የምናቀርበው መቀደስ መቻል አለብን ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ተቀድሰናል። ኢየሱስ ቀድሶናል። ኢየሱስ አንጽቶናል። እኔ የእግዚአብሔር ቅዱስ ነኝ። በማን በኩል? በክርስቶስ በኩል። በማን በኩል? እግዚአብሔር ስለመረጠኝ። ስለዚህ የመጨረሻውን ቃሌን የምደመድመው በተነሳሁበት ነው። ኤፌሶን ምዕራፍ 1 ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በማን? በክርስቶስ። ነውር የሌለን እንድንሆን በክርስቶስ መረጠን። ቅዱሳን እንድንሆን በፊቱ መረጠ፣ በክርስቶስ መረጠ። በፍቅር እንድንሆን በክርስቶስ መረጠን። ሁሉ በክርስቶስ፣ መቀደስ በክርስቶስ፣ መመረጥ በክርስቶስ። ስለዚህ እኔ የእግዚአብሔር ቅዱስ ነኝ ያልኳችሁ በራሴ ጥረት በራሴ ግረት ቅድስናን አግኝቼዋለሁ እያልኳችሁ ሳይሆን በክርስቶስ ተመርጫለሁ፣ በክርስቶስ ነጽቻለሁ፣ በክርስቶስ ተቀድሻለሁ እያልኳችሁ ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ክርስቲያን ማለት ቅዱስ ማለት ነው። ቅዱስ ከሆንክ ክርስቲያን ነህ። ክርስቲያን ከሆንክ ቅዱስ ነህ። እርኩስ ከሆንክ ክርስቲያን አይደለህም፣ የእግዚአብሔርም አይደለህም፣ አይደለህም። የእግዚአብሔር ስም የተባረከ ይሁን።